በዚህ ቴሌቪዥን የምትከታተሉ አድማጮቼ፣ ተመልካቾቻቼ ሰላምታ ለእናንተ ማቅረብ ፈልጋለሁ። ሰላም እላችኋለሁ። እንዴት ናችሁ? ሰላም ናችሁ? ስሜ ወንጌላዊ ዓለም እያሰፋ እባላለሁ። የማገለግለው በተለያዩ አጥቢያ አብያተ ክርስቲያናት የተለያዩ ሚኒስትሪዎች ጋር ነው። ነገር ግን የማመልከው በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ሰሚት አጥቢያ ነው። እድል የሰጠኝን እግዚአብሔርን አመሰግናለሁ። ደህንነትን ወይም የሚቀድም ምንም ነገር የለም። ከደህንነት የሚበልጥ እድል የለም። የፈጠረኝን በመልክና በምሳሌው እግዚአብሔር ያሳደገኝን ያልተወኝን ከአንድ ሞት አስጥሎ ለሌላ ሞት ያልሰጠኝን እግዚአብሔርን ማለቂያ በሌለው ምሕረቱ የረዳኝን እግዚአብሔርን እጅግ አድርጌ አመሰግናለሁ። እድል የሰጡኝን ሰዎች ማመስገን እፈልጋለሁ። የሲኤምኤን ሬዲዮ እና ቴሌቪዥን ፕሮግራም የጠቅላላ ጉባኤ አገልጋዮችን፣ የቦርድ አባላትን እንዲሁም የጠቅላላ አገልግሎት ሚኒስትሪ ዋና ጸሐፊ አቶ ተስፋዬን ማመስገን እፈልጋለሁ። እድል ስለሰጡኝ እግዚአብሔር ይባርካቸው ማለት እፈልጋለሁ። አገልጋይ እድል ሲሰጠው፣ ሕዝብ ሲሰጠው፣ ጊዜ ሲሰጠው የጋበዙትን ሰዎች እግዚአብሔርንም ይጠይቃል። እኔም ጠይቄ አውቃለሁ። ብዙ ሰባኪዎች ከኔ በፊት በጣም ማከብራቸው መወዳቸው አገልጋዮች ሲጠይቁ ሰምቻለሁኝና ምን ልስበክ ብለው ይጠይቃሉ። Audience ኡ ወይም ደግሞ አድማጮቻችን እነማን ናቸው ብለው ይጠይቃሉ። በዚህ አጋጣሚ የኔ አድማጮች ለፍጥረት ሁሉ ፍጥረታት ናቸው ማለት ግዕዙ ሳይሆን ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ ስለሚል አድማጮቻችን ፍጥረታት ናቸው። ያ ማለት በእግዚአብሔር መልክና ምሳሌ የተፈጠረው ሰው ወደ ዓለም ሁሉ ሂዱ ስለሚል ለዓለም ሁሉ ነው። መጽሐፍ ቅዱስ ሲናገር ለሁሉ ስለሚል ማለት ነው። ስለዚህ ምን ልስበክ ብለው ይጠይቃሉ። ጥሩ ጥያቄ ነው። ሰዎችን ይጠይቃሉ፣ እግዚአብሔርንም ይጠይቃሉ። እኔ እንግዲህ እስከ ዛሬም እግዚአብሔርንም አልጠየቅኩኝም። ምን ልስበክ ብዬ፣ ምን ልመስክር፣ ምን ልዘምር ብዬ አልጠየቅኩኝም። ብጠይቀውም ሊለኝ የሚችለው እግዚአብሔር ልጄን ኢየሱስ ክርስቶስን ስበክ ነው ሊለኝ የሚችለው። ሰዎችንም ብጠይቅ የገባቸው ሰዎች ከሆኑ፣ እግዚአብሔርን የተረዱ ሰዎች ከሆኑ ከኢየሱስ ክርስቶስ በስተቀር የሚሰበክ ማንም የለም። ለምን እንደሆነ እሱም በኋላ እናየዋለን። ስለዚህ ማን ነው መሰበክ ያለበት? ለትምህርታችን የተጻፈው መጽሐፍ ቅዱስ ፋና ወጊዎቻችን ሐዋርያት የሰበኩት ማንን ነው? መጽሐፍ ቅዱስ መልስ ይሰጠናል፣ ማንን መስበክ እንዳለብን። ስለዚህ እንደኔ ለምትጠይቁ ሰዎች፣ እስከ ዛሬ የሰበካችሁ ከእንግዲህ በኋላ የምትሰብኩ ሰዎች፣ ማንን ልስበክ ብላችሁ የምትሉ ሰዎች መጽሐፍ ቅዱስ መልሱ መሰበክ ያለበት ኢየሱስ ክርስቶስ ነው ይለናል። በጣም የሚገርም ክፍል አለ። የመልእክት ክፍል እዚህ ገላትያ 3:8 ላይ አነበዋለሁ የመልእክት ክፍሌን። መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ ይላል። ወዳጆቼ በጣም የሚደንቅ ክፍል ነው። የሚደንቀው አንደኛ የተሰበከው ወንጌል ነው። ወንጌል ማለት ኢየሱስ ማለት ነው። ኢየሱስ ማለት ወንጌል ማለት ነው። ሮሜ ምዕራፍ 1 ላይ ጳውሎስ ለዚህ ወንጌል እንደተለየ ይህ ወንጌል የክርስቶስ ኢየሱስ ወንጌል እንደሆነ ስለሚናገር እና በጣም የሚገርመው የመጀመሪያው ሰባኪ አስቀድሞ ስለሚል ከሁሉ በፊት የመሰከረው ወንጌል ነው። የተመሰከረለት ሰው ደግሞ አብርሃም ይባላል። እንዲህ ነው የሚለው፣ ደግመዋለሁ። መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። ስለዚህ ምሳሌያችን የወንጌሉ ባለቤት የሁሉ የፍጥረታት ሁሉ ባለቤት የመጀመሪያው ሰባኪ እግዚአብሔር ነው። የሰበከው ደግሞ ወንጌልን ወይም ኢየሱስ ክርስቶስን ነው። ስለዚህ መሰበክ ያለበት ማን ነው? ኢየሱስ ክርስቶስ ነው። ወንጌል ከምን ከምን እንደሚቀድም እናየዋለን። ዞሮ ዞሮ የሰበከው ወንጌልን ነው። ወዳጆቼ በዮሐንስ 17 ላይ ይኸው እግዚአብሔር አብ ስለ ልጁ ስለ ኢየሱስ ክርስቶስ ሲሰብክ እነሆ ድምፅ ከሰማይ መጣ፣ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ መሰከረለት ይላል መጽሐፍ ቅዱስ። ሲመሰክርለት የሰበከው ኢየሱስ ክርስቶስን ነው። የሰበከው ደግሞ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ይላል። በሌላ ቦታም እንዲህ ይላል፣ እነሆ ከደመና በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ ሰማ። በዚህ አጋጣሚ ለምንድን ነው ኢየሱስ መሰበክ ያለበት? መሰማት ያለበት አምላክ ስለሆነ ነው። ዮሐንስ 5:36 ላይ እኔ ግን ከዮሐንስ ምስክር የሚበልጥ ምስክር አብ አለኝ ይላል። ዮሐንስ ስለ ኢየሱስ መስክሯል። ግን ጌታ ኢየሱስ ራሱ ምን አለ? ከዮሐንስ የሚበልጥ ምስክር አለኝ። እሱ ማን ነው? አብ ነው። አብ ልፈጽመው የሰጠኝ ስራ ይህ የማደርገው ስራ አብ እንደላከኝ ለእኔ ይመሰክራል። ኢየሱስ ክርስቶስ የሰራቸው ስራዎች አሉ፣ ታምራቶች አሉ፣ ጽድቆች፣ ድንቆች አሉ። እነዚህ የሚመሰክሩት ስለ እኔ ነው። ስለዚህ መመስከር ያለበት ስለማን ነው? ስለ እኔ ነው እያለ ነው። ሁለተኛው እግዚአብሔር መንፈስ ቅዱስ ስለ ኢየሱስ ክርስቶስ መስክሯል። መሰበክ ያለበት ማን ነው? ኢየሱስ ክርስቶስ፣ መንፈስ ቅዱስ እንዲህ። ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣው የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። ስለማን ይመሰክራል? ስለ ኢየሱስ ክርስቶስ ይመሰክራል። ስለዚህ አብ የመሰከረው ስለ ኢየሱስ ነው የሰበከው፣ መንፈስ ቅዱስም የሰበከው ስለ ኢየሱስ ክርስቶስ ነው። ሌላው ኢየሱስ ክርስቶስ የሰበከው ሰብኳል። የሰበከው ግን ስለ ራሱ ነው። መስክሯል። የመሰከረው ግን ስለ ራሱ ነው። ኢሳይያስ 61:1 ላይ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል ነው የሚለው። ድሆች የሚለው ራሱን የቻለ ብዙ ትርጉም አለ። ዞሮ ዞሮ ግን የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ። ኢየሱስ ክርስቶስ የሰበከው ወንጌል ነው። ቅድም እንዳልኳችሁ ወንጌል ማለት ኢየሱስ ማለት ነው። ኢየሱስ ማለት ደግሞ ወንጌል ማለት ነው። በዮሐንስ 10:25 ላይ እኔ በአባቴ ስም የማደርገው ስራ ስለ እኔ ይመሰክራል። የሚያደርገው የትኛውንም በአባቱ ስም በአብ ስም ነው የሚያደርገው ኢየሱስ ክርስቶስ። ያ በአብ ስም የሚያደርገው ግን ስለ ኢየሱስ ክርስቶስ ይመሰክራል። አንድ ጊዜ እንዲያውም ጠየቁት፣ ለእውነት ልመሰክር ተወልጃለሁ አላቸው። ኢየሱስ ክርስቶስ መመስከር ያለብን ምን እንደሆነ ሳይቀር ሲያስረዳን ለእውነት ልመሰክር ተወልጃለሁ አለ። ሳውል ሳውል ስለምን ታሳድደኛለህ? አንተ የምታሳድደኝ እኔ ኢየሱስ ነኝ። ተነስተህ ወደ ከተማ ግባና የሚያደርጉህን ያሳዩሃል አለ ይላል። ሌላው ስለ ኢየሱስ የመሰከሩት እግዚአብሔር አብ ብቻ አይደለም፣ መንፈስ ቅዱስ ብቻ አይደለም፣ ኢየሱስ ክርስቶስም ብቻ አይደለም። ቅዱሳን መላእክት የመሰከሩት ስለ ኢየሱስ ክርስቶስ ነው። እራሳቸው መላእክት ሉቃስ 2:10 መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚለው ደስ የሚለው ወንጌል ደስ የሚለው ስለ ኢየሱስ ክርስቶስ መስበክ ለሕዝብ ሁሉ የሚሆን ነው። ወዳጆቼ ምናልባት አንዳንድ ስብከት ለሁሉም ላይስማማ ይችላል። ይሄኛው ስብከት ኢየሱስን መስበክ ግን ለሕዝብ ሁሉ ነው የሚሆን። ዛሬ በዳዊት ከተማ መድኃኒት ተወልዶላችኋል፣ እርሱም ክርስቶስ ጌታ የሆነ ነው የሚለው። ስለዚህ ቅዱሳን መላእክት የመሰከሩት ወይም የሰበኩት ስለማን ነው ካላችሁ ስለ ኢየሱስ ክርስቶስ ነው። በምድር ለሚኖሩ ለሕዝብ ለነገድም እሰብክ ዘንድ ይላል መልአኩ። ሌላው መጽሐፍት ስለ ኢየሱስ ክርስቶስ መስክረዋል። ከዘፍጥረት እስከ ራእይ ያሉት መጽሐፍት የሚመሰክሩት ስለ ኢየሱስ ክርስቶስ ነው። ዮሐንስ 5:39 ላይ መጽሐፍት ስለ እኔ የሚመሰክሩ ናቸው። ሉቃስ 24 ላይ ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው ነው የሚለው ለኤማሁስ መንገደኞች። ነቢዩ ኢሳይያስም ክብሩን ስላየ ኢሳይያስ ይህን አለ ተናገረ። ዳውም ኢሳይያስ ሲናገር ብዙዎች በእርሱ አመኑ፣ ነገር ግን ከራሳቸው ነገር የተነሳ አልመሰከሩለትም ነው የሚለው። ሌላ ሐዋርያትና በሐዋርያት ዘመን የነበሩ ስለ ኢየሱስ ክርስቶስ ነው የመሰከሩት። ለምሳሌ መጥምቁ ዮሐንስ መንግሥተ ሰማይ ቀርባለችና ንስሐ ግቡ ብሎ ስብከታቸውን በኋላ እናየዋለን። ስለማን ነው የሰበኩት? አንደኛው መሰበክ ያለበት ስለ መንግስተ ሰማያት ነው። በነገራችን ላይ ጌታ ኢየሱስም ሲሰብክ መንግስተ ሰማይ ቀርባለችና ንስሐ ግቡ በወንጌል እመኑ ነው ያለው። የሰው ድርሻ ማለት ነው። ስለዚህ መንግስተ ሰማይ ቀርባለችና ንስሐ ግቡ ብሎ ሰበከ። እኔ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እርሱ እፈታ ዘንድ የማይገባኝ እርሱ በመንፈስ ቅዱስና በእሳትም ያጠምቃችኋል። ጴጥሮስ ከ11ዱ ጋር ቆሞ በመጨረሻው ዘመን የናዝሬቱ ኢየሱስ ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር፣ ገደላችሁት ብሎ ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ በእነሱ ላይ በወረደ ጊዜ የተናገሩት ነገር ጴጥሮስ ከ11ዱ ጋር ቆሞ የተናገረው ስለ ኢየሱስ ክርስቶስ ነው። ወዳጆቼ ዛሬ አንድ ጥያቄ ልንጠይቅ ይገባል። ስለ ማን ነው እየሰበክን ያለ ነው? አድማጮቼ፣ ተመልካቾቼ ስለ ማን ነው እየሰበክን ያለ ነው? ሌላ ፊልጶስም አፉን ከፈተ፣ ከዚህ መጽሐፍ ወደ ሰማርያ ወርዶ ኢየሱስን ሰበከላቸው ይላል። ፊልጶስ ወንጌላዊ ነው እንደምናውቀው፣ ወንጌላዊ የሰበከው ኢየሱስ ክርስቶስን ነው። በሐዋርያት ሥራ 8ም ፊልጶስ አፉን ከፈተ፣ ከዚህ መጽሐፍ ከፍቶ አስተማረ። ኢትዮጵያዊ ጃንደረባ ብዙ ጊዜ ትዝ ይለናል። መጽሐፍ ቅዱስ ያነባል። ኢሳይያስ 53 ነው የሚያነበው። ቀርበህ ተገናኘዋል። ቀርበን የምናገናኛቸውን ሰዎች እግዚአብሔር ይስጠን። ቀርበህ ተገናኘዋል። ቀርቦ ተገናኘው። ያነባል፣ መጽሐፍ ቅዱስ ይዟል። የሚመራኝ ሳላገኝ እንዴት ይቻለኛል አለ። ክርስትና ወዳጆቼ ምሪት ነው። ምስክርነት፣ ስብከት ምሪት ነው። የሚመራኝ ሳላገኝ እንዴት ይቻለኛል አለ። አብራራለት። ከዛ በኋላ ወደ ወንዝ ደረሱ። እየሄዱ እያሉ ደስ ብሏቸው እንዳልጠመቅ የሚከለክለኝ ምንድን ነው አለው። በፍጹም ልብ ብታምን ተፈቅዶልሃል አለው። አጠመቀው። ደስ እያለው መንገዱን ሄደ ይላል። ዞሮ ዞሮ ፊልጶስ ለኢትዮጵያው ጃንደረባ የመሰከረው ስለ ኢየሱስ ነው። ብዙ ጊዜ ስንከራከርም ሆነ ስንነጋገር ኢትዮጵያዊ ጃንደረባ እንዴት ወደ ኢትዮጵያ ወንጌልን ይዞ እንደመጣ እንናገራለን። ግን ኢትዮጵያዊ ጃንደረባ የሰበከው ፊልጶስ ነው። ምንድነው የሰበከው? ኢሳይያስ 53ን ስለ ክርስቶስ ነው። እና አንዳንዴ ስለ ክርስቶስ ተሰብከን ነገር ግን እኛ ስለ ሌላ ሰው ነው የምናወራው። ጌታ ምሕረትን ማስተዋል የሚስጠን። እስጢፋኖስ እናንተም አሁን እርሱን አሳልፋችሁ ሰጣችሁት ገደላችሁም ብሎ እስጢፋኖስ የመሰከረው በሐዋርያት ሥራ ምዕራፍ 6 ላይ ስለ ኢየሱስ ነው። ጳውሎስ 13 መልእክታትን የጻፈው በገማልያል እግር ስር ያደገ በኋላ ጌታ በደማስቆ የተገናኘው፣ አይሁድ ይለምናሉ የግሪክ ሰዎች ይሻሉ፣ እኛ ግን የተሰቀለውን ኢየሱስን እንሰብካለን አለ። ብዙ ጊዜ ይህችን እንላታለን። ምን ስለሆነ ነው ኢየሱስ ክርስቶስ የሚሰበከው? ስለተሰቀለ። ለማን ነው የተሰቀለው? ለእኔና ለእርሱ፣ ለእኔና ለአንቺ፣ ለእኔና ለአንተ ነው። ኢየሱስን መስበክ ብቻ አይደለም፣ ማን ነው መሰበክ ያለበት እያልን ነው። ምን ስለሆነ ነው ኢየሱስ የሚሰበከው? እናየዋለን በኋላ ስለተሰቀለ። እኛ ግን የተሰቀለውን ኢየሱስን የግሪክ ሰዎች፣ አይሁድ የየራሳቸው የሆነ ነገር አለው። እንዲያውም ጳውሎስ ጨምሮ ከክርስቶስ በቀር ሌላ እንዳላውቅ ቆርጬ ነበር ነው የሚለው። ሐዋርያት ሥራ ምዕራፍ 28 23 ላይ ስለ ኢየሱስም ከሙሴ ሕግና ከነቢያት ጠቅሶ እያስረዳቸው ከጠዋት እስከ ማታ ድረስ ይገልጥላቸው ነበረ። ይህ የሚናገረው ስለ ጳውሎስ ነው። ሳምራዊቱ ሴት ያደረግኩትን ሁሉ የነገረኝን ሰው ኑና እዩ፣ እኛ ራሳችን ሰምተነዋል፣ በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይሏት ነበር። ያቺ ሳምራዊት ሴት ቆቅልሿ ከተፈታላት በኋላ ሄዳ ወደ ከተማ ለሰዎች መሰከረች። የመሰከረችው ስለማንም አይደለም፣ ስለ ኢየሱስ ክርስቶስ ነው። በጣም የሚገርመው ሳምራዊቷ ሴት ሰማርያዊቷ ሴት ብቻ አይደለችም፣ ከአጋንንት እስራት የተፈታው ሰው ዮሐንስ 1:46 ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለው። ፊልጶስ ናትናኤልን አግኝቶ ቅርታ ከአጋንንት እስራት የተፈታው ሰው ልከተልህ ብሎ ለመነው። አይ ሄደህ ወደ ከተማ፣ ሄደህ ወደ ዘመዶች፣ ሄደህ ወደ ቤተሰቦች፣ ሄደህ ወደ ሰዎች እግዚአብሔር እንዴት ያለ ታላቅ ነገር እንዳደረገልህ መስክር አለው። ሰውየውም እየመሰከረ እንደኖረ እናያለን። ስለዚህ ወዳጆቼ በአጠቃላይ መመስከር መሰበክ ያለበት ማን ነው? መጽሐፍ ቅዱስ እንደሚነግረን እግዚአብሔርም እንዳስተማረን ኢየሱስ ክርስቶስ ነው። ሁለተኛው ሐሳብ ለምንድን ነው የምንመሰክረው? መቼስ አንድ ነገር ዓላማ አለው፣ ግብ አለው፣ ጥቅም አለው፣ አስፈላጊነት አለው። Okay፣ ስለ ኢየሱስ ክርስቶስ መናገር እንዳለብን ልቡ ኢየሱስ ክርስቶስ እንደሆነ በጣም ብዙ ሰዎች የመጽሐፍ ቅዱስ ልብ እምብርት መጽሐፍ ቅዱስ ቢጨመቅ ኢየሱስ ክርስቶስ ነው፣ ኢየሱስ ክርስቶስ የቃሉ ባለቤት ነው፣ ስለዚህ መሰበክ ያለበት ኢየሱስ ነው ይላሉ። በዚህ ተስማማል። ለምንድን ነው የምንመሰክረው? ለምንድን ነው የምንሰብከው ስለ ኢየሱስ? ቁጥር 1 ከእግዚአብሔር አብ ወልድ መንፈስ ቅዱስ አኳያ እግዚአብሔር ደስ የሚሰኘው ወንጌልን በመመስከር በእግዚአብሔር ፊት ደስ የሚያሰኝ መልካም ነገር ይሄ ነው ይላል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር እድል አግኝቷችሁ ይቻላል ደግሞ እግዚአብሔር ሆይ ምንድነው ደስ የሚያሰኝህ ብላችሁ ብትሉት ልጁን ኢየሱስ ክርስቶስን መስበክ ይላችኋል። በእግዚአብሔር ፊት መልካምና ደስ የሚያሰኝ ይህ ነው ይላል። መልካም ስብከት ምንድነው ካላችሁ ኢየሱስ ነው። ደስ የሚያሰኝ እግዚአብሔርን ምንድነው ካላችሁ ኢየሱስ ነው። ሁለተኛው ከእግዚአብሔር ወልድ ከኢየሱስ ክርስቶስ አኳያ ለምን እንሰብከዋለን? ኢየሱስ ክርስቶስ ሰው እንዲሆን አምላክ ሆኖ ሳለ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። ማንነቱ ላይ እንመጣበታለን። አምላክ ሰው እንዲሆን ካበቁት ነገሮች አኳያ የሰው ልጆች ኃጢአት ወንጌል ነው። ስለዚህ ከኢየሱስ ክርስቶስ አኳያ ለምንድን ነው የምንሰብከው? ኢየሱስ ሰው እንዲሆን በስጋ እንዲገለጥ፣ ዋጋ እንዲከፍል፣ መከራ እንዲቀበል፣ እንዲሞት፣ እንዲታረድ፣ ድሃ እንዲሆን ያደረገው ኢየሱስ ክርስቶስን ወንጌል ነው። ለዚህ ነው ኢየሱስን የምንሰብከው። ሶስተኛው ከእግዚአብሔር መንፈስ ቅዱስ አኳያ እኔ እንድሄድ ይሻላችኋል፣ እኔ ባልሄድ አጽናኙ አይመጣም፣ እሱ በመጣ ጊዜ ዓለምን ስለ ሶስት ነገር ይወቅሳል ብሎ ሲናገር መንፈስ ቅዱስን ወደ ምድር ያመጣ፣ ወደ እኔና ወደ እናንተ ያመጣ፣ እናንተ የእግዚአብሔር መንፈስ ቅዱስ ቤተ መቅደስ እንድንሆን ያደረገ ኢየሱስ ወይም ወንጌል ነው። ለዚህ ነው የምንሰብከው። ወደ ምድር እንዲወርድ ሰዎችን ስለ ኃጢአት ስለ ፍርድ እንዲወቅስ ያደረገው የመንፈስ ቅዱስ መምጣት፣ የእግዚአብሔር አብ የልቡ ሐሳብ፣ የኢየሱስ ክርስቶስ ዓላማ፣ የመንፈስ ቅዱስ ዓላማ ኢየሱስን መስበክ ነው። ሌላው ከብርሃን መልአክ አኳያ የሰማይ መላእክት ደስ ስለሚሰኙ፣ የሰው ልጆች ደህንነት ስለሚመኙ፣ ከስራው ተካፋይ ረዳት ስለሚሆኑ ሉቃስ 15:10 ላይ እላችኋለሁ ንስሐ በሚገባ በአንድ ኃጢአተኛ በክብር መላእክት ፊት ደስታ ይሆናል። መላእክት ምንድነው ደስ የሚያሰኛችሁ ስትሉ ስለ እነሱ ስትናገሩ አይደለም። እንዲያውም የለንበትም እንደሚሉ አንድ ቀን እርግጠኛ ነኝ። ስለ መልአክ የምትሰብኩ ሰዎች ስለ መልአክ ብትሰብኩ ቃል ልትጠቅሱ ትችላላችሁ። ምናልባት መልአኩ እኔ የለሁበትም ሊል እንደሚችል እርግጠኛ ነኝ። ይኸው መልአኩ ራሱ ባለፈው ነግሬያችኋለሁ፣ ዛሬ በዳዊት ከተማ መድኃኒት ተወልዶልናል ብሎ መልአኩ ስለ ኢየሱስ ክርስቶስ ነው ያበሰረው። ለማርያም ለእመቤታችን ለቅድስት ድንግል ማርያም ያበሰረው መልአክ ነው። የሚገርመው ንስሐ በሚገባ በአንድ ኃጢአተኛ በሰማይ መላእክት ፊት ደስታ ይሆናል። ከ99 ጻድቃን ይልቅ ነው የሚለው መጽሐፍ ቅዱስ። 99 ለአንድ እንደማለት ነው። ስለዚህ ከብርሃን መላእክት አኳያ እሱ ነው። ሌላ ከኛ ከመስካሪዎቹ አኳያ የምትመሰክሩ ሰዎች፣ የምትሰብኩ ሰዎች ጎዳና ላይ ሊሆን ይችላል፣ mass ሊሆን ይችላል፣ በጀማ ስብከት ሊሆን ይችላል፣ one to one ሊሆን ይችላል። የምትመሰክሩ ሰዎች ዓላማው ከገባችሁ ወዳጆቼ፣ ትልቅ ዓላማ የእግዚአብሔር ዓላማ እንደሆነ ከገባችሁ ከእኛ ከአማኞቹ አኳያ ለምንድን ነው ኢየሱስን የምንመሰክረው? የተፈጠርነው፣ የተጠራነው፣ የተመረጥነው ወንጌል ለመመስከር ነው። ኤፌሶን 2:10 እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ነው የሚለው። ወዳጆች የተፈጠራችሁት ለምንድን ነው? የተጠራችሁት ለምንድን ነው? እናየዋል። ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ ነው። ሌላ ነገር እንድንነግር አይደለም፣ የእግዚአብሔርን በጎነት እንድንነግር የተመረጠን ትውልዶች ነው። ሁለተኛ ቆሮንቶስ 5:15 ላይ አንዱ ስለ ሁሉ ሞተ፣ በሕይወትም ያሉት ስለ እነርሱ ለሞተው ለራሳቸው እንዳይኖሩ ይላል።
ሁለተኛው ለምንድን ነው ኢየሱስን የምንሰብከው? ከኛ አኳያ የተቀባ ነው። የጸጋ የመንፈስ ቅዱስ ስጦታ የተቀበልነው ለመመስከር ነው። እኔ ወዳጆቼ የተቀባ ሰው የማውቀው እውነት ነው። ጸጋ ነፃ ማውጣት አንድ ጸጋ ነው። Deliverance አንድ ጸጋ ነው። ፈውስ አንድ ጸጋ ነው። ሌላውም ሌላ ጸጋ ነው። ልክ ነው፣ ትክክል ነው፣ እኔ አምናለሁ በዛ። ነገር ግን የተቀባ ሰው የማውቀው እንደ እግዚአብሔር ቃል ኢየሱስ ክርስቶስን የሚሰብክ ነው። ከኢየሱስ ክርስቶስ ስብከት በኋላ ምልክቶቹ ይከተላሉ። ኢሳይያስ 61:1 ላይ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል። ኢየሱስ ክርስቶስ ለምንድን ነው የተቀባኸው ብላችሁ ብትጠይቁት ለሌላ ነገር አይደለም። ኢየሱስ የተቀባው ለድሆች ወንጌልን ይሰብክ ዘንድ ነው። ወረድ ብሎ ለታሰሩ መፈታትን፣ በአመድ ፈንታ እያለ የሚዘረዝራቸው ነገሮች አሉ። ግን የተቀባ ሰው የሚሰብከው ወንጌልን ነው። ሐዋርያት ሥራ 10:38 እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ የታመሙትን እየፈወሰ አጋንንትን እያወጣ ዞረ። እግዚአብሔር መንፈስ ቅዱስ እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው ነው የሚለው። ስለ ቅባት ራሱን የቻለ ርዕስ ነው። ግን ለምንድን ነው የተቀባኸው ወዳጅ? ለምንድን ነው የተቀባሽው እህቴ? ኢየሱስ ክርስቶስን ለመስበክ ነው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በይሁዳ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ። ለምንድን ነው መንፈስ ቅዱስ በሰዎች ላይ የሚወርደው? ምን ዓላማ አለው? ወንጌልን ለመስበክ። ሌላው በጣም መታወቅ ያለበት ወዳጆቼ፣ መገንዘብ ያለብን ለምንድን ነው የምንሰብከው? ያልዳኑ ሰዎች የደም ዕዳ ስላለብን ተጠያቂነት አለብን። አንዳንድ ሰዎች ሲናገሩ ሰምቻለሁ። መሰከርኩም አልመሰከርኩም ለእኔ ያው ነው የሚሉ ሰዎች አሉ። ጌታ ምሕረት ያድርግልን። ምናልባት በተለያየ መንገድ ልንመሰክር እንችላለን እንጂ ምስክርነት የሁሉ ጸጋ እንደሆነ ከአሁን በፊት በሬዲዮ ብዙ ተናግሬዋለሁ። ወደዛ አልመለስም። ያልዳኑ ሰዎች የደም ዕዳ አለብን። ምን ማለት ነው? የወንጌል ምስክርነት ኢየሱስን መስበክ የእግዚአብሔር አብ የሥራ ድርሻ ነው። የሚድነው ሰው ድርሻ አለው። እኛ ስለ ምስክርነት ሁሉም ይቀበላል ማለት አይደለም። ነገር ግን የአገልጋዩ ድርሻ ነው። የሶስት ነገሮች ድርሻ ነው። የእግዚአብሔር ድርሻ ነው፣ የአገልጋዩ ድርሻ ነው፣ የሚድነው ሰው ድርሻ ነው። ዞሮ ዞሮ ያልዳኑ ሰዎች የደም ዕዳ ስላለብን ምሳሌ 24:11 አላውቀውም ብትል ልብን የሚመረምር እርሱ እንደ ስራው አይመልስምን? ኃጢአተኛውን ባታስጠነቅቀው በኃጢአቱ ይሞታል፣ ደሙን ግን ከእጅ እፈልጋለሁ። እሱ ደግሞ ሰምቶ ቢመለስ አንተ ከደሙ ንጹሕ ነህ። ስለዚህ ኃጢአተኛውን ኃጢአተኛ ነህ ብለህ ባታስጠነቅቀው ደሙን ከእጅ እፈልጋለሁ። ብዙ ጊዜ እንለዋለን ይህንን ጥቅስ። ጌታውም የማይጠቅመውን ባሪያ በውጭ ወዳለው ጨለማ አውጡት። ማቴዎስ 25:14 ላይ እንደምታውቁት ለአንዱ 5 መክሊት፣ ለአንዱ 2 መክሊት፣ ለአንዱ 1። አምስቱ አምስት አተረፈ፣ ሁለቱ ሁለት አተረፈ፣ አንደኛው ግን ወስዶ ቀበረው። እና ያንን ወስዶ የቀበረውን ይህ አሁን የምስክርነት ምሳሌ ነው። ጌታውም የማይጠቅመውን ባሪያ ወደ ጨለማ አውጡት። አሁን የተሰጠንን መክሊት ባለመነገዳችን ሕይወታችን እንዴት ይጎዳል ወዳጆች? እሱ ለእናንተ ነው ምተው። ሌላው ለምንድን ነው የምንመሰክረው ኢየሱስን? ዓላማው ምንድን ነው? በስጋና በነፍስ የመጎሳቆላችንም የመባረካችንም ምክንያት ወንጌልን መመስከር ነው ወዳጆች። ሐጌ ላይ ወደ ተራራ ውጡ፣ እንጨትንም አምጡ፣ ቤቱንም ስሩ፣ እኔም ደስ ይለኛል። እናንተ ብዙ ነገር ተስፋ አደረጋችሁ፣ እነሆም ጥቂት ሆነ። ብዙ ዘራችሁ፣ ጥቂትም አጨዳችሁ። በላችሁ፣ አልጠገባችሁ፣ ጠጣችሁ፣ አልረካችሁም፣ ለበሳችሁ፣ አልሞቃችሁ። በሐጌ ላይ የእግዚአብሔር የሥራ ጊዜ አልደረሰም ብለው ስለሚሉ የእግዚአብሔር ቤት የሚሰራበት ጊዜ ገና ነው ብለው ተደላድለው ተቀምጠዋል ወዳጆቼ። ስለዚህ መጥቶ እንዲህ አላቸው፣ እኔ ደስ የሚለኝ እግዚአብሔር መቼም ስለ ጣራና ግድግዳ ገዶት አይደለም። ምናልባት በብሉይ ኪዳን ይሄ የታወቀ ነው። ከዚህ ቀን ጀምሬ ባርካችኋለሁ አላቸው። ወንጌል የምትመሰክር ቤተክርስቲያን፣ ኢየሱስን የምትሰብክ ቤተክርስቲያን ወደዳችሁም ጠላችሁም ትባረካለች። ሌላ ለምንድን ነው የምንሰብከው? አምስተኛው በምድር የተሰጠን በሰማይ የሚፈለግብን አደራ ወንጌልን መመስከር ነው። አደራ ታውቃላችሁ፣ ሰው ሳይችል ቀርቶ ለሰው የሚያስቀምጠው ነው። እግዚአብሔር ስላልቻለ አይደለም ከኛ ጋር አብሮ ሰራተኛ መሆን የቻለው። ብዙ ሰዎች የመሰከሩለትን ጢሞቴዎስ 2:1 ላይ ከኔ የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። ይሄ ቅብብሎሽ ነው ወዳጆቼ፣ አደራ አለብን። እኛ ጋር የተቀመጠ ኢየሱስ ክርስቶስ የቀመስነው የዳሰስነው ያየነው ነገር አለ። ምስክርነት ማለት ብዙዎቻችሁ ታውቁታላችሁ። ያየነው፣ የሰማነውን፣ የቀመስነውን፣ የዳሰስነውን እናወራላችኋለን ነው። ሌላ ገላትያ 2:7 ላይ ጴጥሮስ ለተገረዙት የሆነው ወንጌል አደራ እንደተሰጠው፣ ለወንጌል አደራ ለጴጥሮስ አደራ ተሰጥቶታል። አደራ የተሰጠው ግን ለተገረዙት ወገን ነው። እንዲሁ ለእኔ ደግሞ ላልተገረዙ የሆነው ወንጌል አደራ ተሰጠኝ። ወዳጆቼ ወንጌል አደራ ነው። አደራውን አስቀምጣችሁታል። እንደዛ እንደ ባለ አንዱ መክሊት አደራችሁን ተወጥታችኋል። ጌታ ይርዳል። ስድስተኛው ለጌታ ምጽአት መፍጠንና መዘግየት ምክንያቱ ወንጌልን መመስከር ነው። እውነት ነው፣ የእግዚአብሔር ጊዜ አለ። ማቴዎስ 24 ላይ ሁላችን እንደምናውቀው ግንቡን አሳዩት። ከዛ በኋላ እሱ ደግሞ የመለሰላቸው መልስ ታያላችሁ። ይህ በእንዲህ አይቀጥልም፣ ሳይፈርስ አይቀጥልም ብሎ ሊሆኑ ያሉ ምልክቶችን በተከታታይ ነገር ይህ የምጣር መጀመሪያ ነው ብሎ ወንጌል በዓለም ይሰበካል፣ ያን የመጨረሻ ይሆናል አላቸው። ስለዚህ ወንጌል መመስከር ለጌታ ምጽአት ማፋጠንም ማዘግየትም ነው። እንግዲህ ሂሳቡ እንዴት ይሰራል? መጽሐፍ ቅዱስ ነው የሚናገረው። ለአሕዛብ ሁሉ ምስክር እንዲሆን ይሄ መንግስት ወንጌል በዓለም ሁሉ ይሰበካል። ለአንዳንዶች የሚዘገይ እንደሚመስላቸው ሁለተኛ ጴጥሮስ 3:16 ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ እንዳይጠፉ ወዶ ስለ እናንተ ይታገሳል። ማራናታ ብለን ጸልየናል። ልክ ነው፣ ማራናታ እንላለን። ነገር ግን ለጌታ መምጣት መዘግየትም ወዶ ነው የታገሰው ኢየሱስ ክርስቶስ እስካሁን ይመጣል ወዳጆቼ። ሌላው ለሰዎች መዳን መጽደቅ ብቸኛው አማራጭ ወንጌል ነው። ከወንጌል ሌላ መዳኛ መጽደቂያ መንገድ ወዳጆቼ የለም። የጌታን ስም የሚጠራ ሁሉ ይድናል። እንግዲህ ያላመኑበት እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪ እንዴት ይሰማሉ? እንግዲያስ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል። ካልተላኩ እንዴት ይሰብካሉ? ለመስበክ መላክ ያስፈልጋል። ተልከናል፣ ሚሽነሪዎች ነን። ካልተላኩ እንዴት ይሰብካሉ? የተላከ ሰው ይሰብካል። ካልሰበኩ እንዴት ይሰማሉ? ስለዚህ መላክ፣ መስበክ፣ መስማት፣ ካልሰሙ እንዴት ያምናሉ? ለማመን መስማት ያስፈልጋል ወዳጆች። ካልሰሙ እንዴት ያምናሉ? ካላመኑ እንዴት አድርገው ይጠሩታል? ያላመነበት እንዴት አድርገው ይጠራዋል ሰው? ካልጠሩት እንዴት ይድናሉ? ስለዚህ ጥያቄ ነው። ወንጌልን መመስከር ብቸኛ አማራጭ ስለሆነ ነው። በሚቀጥለው ክፍል 2 ላይ ይህንን እንጨርሰዋለን። ኢየሱስ ክርስቶስ ነው መሰበክ ያለበት ከእግዚአብሔር ቃል አኳያ። ለምንድን ነው የምንመሰክረው? ከእግዚአብሔር አብ፣ ከእግዚአብሔር ወልድ፣ ከእግዚአብሔር መንፈስ ቅዱስ አኳያ፣ ሐዋርያት ከመሰከሩት አኳያ፣ ከእኛ አኳያ እየተነጋገርን ነው። በሚቀጥለው በክፍል 2 ቀጣዩ እናየዋለን። እግዚአብሔር ይባርካችሁ።